አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን እያልኩኝ ዛሬም በድጋሚ መጥቻለሁ። ውድ ጓደኞቼ ሁላችሁንም እጅግ በጣም ከልብ አመሰግናለሁ። የዩቱብ ቻናሌ like፣ share፣ comment፣ subscribe ስላደረጋችሁልኝ፣ አዲሱን ቤቴን ስላማሞቃችሁልኝ ምስጋኖቴ እጅግ በጣም የከበረ ነው። ሁላችሁንም ከልብ ወዳችኋለሁ። Thank you so much። በመቀጠል እንግዲህ የአባቶችን ቀን እያከበርን ነው። በቅድሚያ ውድ አባቴ እጅግ በጣም እወድሃለሁ። ሳይከፋ ኖርልኝ። እጅግ በጣም ቃል የለኝም። ብቻ እድሜ ጤናውን አብዝቶ ይስጥልኝ ለማለት እወዳለሁ። እንዲሁም ሁሉም የኢትዮጵያ አባቶች እንኳን ለአባቶች ቀን አደረሳችሁ፣ ሳይከፋችሁ ኑሩልን ለማለት እወዳለሁ። እንዲሁም በህይወት የሌሉ አባቶቻችንን አላህ ይዘንላቸው፣ አላህ ጀነተል ፊርዶስን ይወፍቃቸው፣ ያሉትን ያቆዩልን ለማለት እወዳለሁ። ውድ ጓደኞቼ በመቀጠል ስለ አባቶች ቀን ካነሳን አይቀር አንድ ገጠመኝን ብነግራችሁ ደስ ይለኛል። ግጥም ብቻ አንብቤላችሁ ከምወጣ ማለት ነው። ያም ገጠመኝ ምን መሰላችሁ? አባቴ ጋር አይደለም። አባቴ ጋር ያለኝ ገጠመኝ ብዙ አጃኢብ አለኝ። እውነት ለመናገር አባቴ ጋር ራሱ በጣም ብዙ ገጠመኝ አለኝ። ግን እሱ ትልቅ ነው። ትልቅ ሆኜ አዲስ አበባ ከመጣሁኝ ማለት ነው። ልጅ ሆኜ ከገጠመኝ በእርግጥ እኔ ብዙ ታሪካም ነኝ። በጣም ብዙ ገጠመኝ አለኝ። ትንሽ ቀልቃላም ነኝ። ትንሽ እብድ ስክር ከሚሉት ልጆች ነኝ። እንዲህ የተረጋጋሁ ልጅ አይደለሁም ልጅ እያለሁኝ። አሁን ላይ እንደዛ ነኝ አይደለሁም አላውቅም። ብቻ ግን ልጅ እያለሁኝ በጣም ቀልቃላ ነበርኩኝ። አይታወቀኝም፣ ግን ቀልቃላ ነበርኩኝ እና ብዙ ገጠመኝ አለኝ። ከብዙ ግን በጣም በህይወቴ ረስቼው አንዳችም ነገሯ ተረስታኝ የማታውቀውን ልንገራችሁ። ምን ሆነ መሰላችሁ? ጓደኛዬ ዘመድም ጭምር ነች። ጓደኛዬ ስላችሁ ያው እድሜያችን እሷ ብትበልጠኝ አንድ አመት ከምናምን ወይ አንድ አመት እንደዚህ ነው። 10 እና 11 እንደዚህ ነን እድሜያችን። ልጆች ነን በጣም እየተማርንም ያለ ነው። ሶስትና አራተኛ ክፍል መሰለኝ፣ እሷ አራት እኔ ሶስት እንደዚህ ነው እየተማርን ያለ ነው እና ልጆች ነን ባጭሩ ላችሁ ፈልጌ ነው class ኡን እየነገርኳችሁ ያለሁት። እና የእሷ እናት ምሳ እንድናደርስ ልትልከን ተጠራሁኝ ከቤት እና ምሳ ታዳርሰኝ ራበኝ ምናምን ተባለችና እናቴን አስፈቀደች። እናቴም በቃ ስትደባደቡ እንዳትቆዩ፣ ቶሎ አድርሳችሁ ቶሎ ተመልሳችሁ ነው አለች። እሺ ብለን እጅ ለእጅ ተያይዘን እሷ ምሳውን እኔ ደግሞ የሚጠጣውን ይዘን ሄድን ማለት ነው። እየሄድን እያለ ያው ቀስ እያልን እያወራን መሄድ ጀመርን። ምክንያቱም ከዳርና ከላይና ከታች ከመስመርና ከመስመር ቤት አለ። So ያንን መስመር ያንን ቤቱን እስከምናልፍ ድረስ መዝፈን አንችልም። ቤቱን መጨረስ አለብን። ቤቱን እስከምንጨርስ ድረስ ያው እያወራን እንግዲህ ስለ ከረሜላ፣ ስለ ብስኩት፣ ስለ ማስቲካ ሊሆን ይችላል፣ ወይ ስለ መምህር ሊሆን ይችላል፣ ወይ ስለ ተማሪ ሊሆን ይችላል። ያን ብቻ ነው የምታወሩት በዛን ሰዓት፣ ሌላ የሚወራ ነገር የለም። እና እያወራን ሄድን። ልክ ቤቶችን ጨርሰን ስንሄድ ስንጨርስ መዝፈን ጀመርን። ዘፈኑ እርግጠኛ ነኝ እንትን ነው፣ የትዝታ ዘፈን ነው ዜማው ማለት ነው። ግን ትዝታ ይሁን እንጂ የሚገጠመው ግጥም አሊያም ደግሞ እንዴት ነው ትዝታ ስትገጥሙ ስታዜሙ ትዝታውን ራሱን ስትጫወቱት የትዝታ ዘፈን ግጥሙም ራሱ ዘፈኑ ዜማው እንዳለ ሆኖ ትዝታ እንትን ግጥሙም ያ መሆን አለበት። እኛ ግን እሱ ደንታችን አይደለም። ብቻ ቤት ይምታ። ስለ ፍቅርም ሊሆን ይችላል፣ ስለ መለያየት ሊሆን ይችላል፣ ስለ መገናኘት ሊሆን ይችላል፣ ስለ ስድብም ሊሆን ይችላል። ከገጠመልን እኮ ሙሹም ሊሆን ይችላል እየዘፈንበት ያለ ነው። እኛ ግድ አይሰጠንማ። ልጅ ስትሆን የሆነ ነፃ የምትሆኑት ነገር አለና በጣም እየዘፈን ነው አልኳችሁ። እንደነገርኳችሁ አልፎ አልፎ ሰው ይታየናል፣ ግን እሱ የኛ ጉዳይ አይደለም። ሰው ሰማንም ድምጻችን አልሰማንም ግዳችን አይደለም፣ ከምንም አልቆጠርነውም። እየዘፈን እያለ የኔም የሷን ቤተሰቡን ዘመዳችን መቶ መታ። በጣም በስሜት ነው እየዘፈን ያለ ነው። እውነት ለመናገር የሆነ ድምጻችን ራሱ በጣም loud ላይ ነው። በጣም እስከ መጨረሻ ድረስ ነው እንትን እያልን ያለ ነው። እና መቶ መታን ማለት ነው። አንቺ ምን አባሽ ያርባሻል? ምን አባሽ ይጠማሻል? ምን አባሽ ያርዝሻል ብሎ መታን ማለት ያማል እንዴ ምናምን ነገር ነው ያለው። በጣም የተናደድነው፣ በጣም የደነገጥነው ከምለው በላይ ማለት ነው። እሱም በጣም ነው የተናደደበት። በጣም ነው በቃ የተቆጣን ራሱ አይገልጸውም። እኛ በጣም ተናደድ። ምን አባሽ ነው የሚርብሽ? ምን አባሽ ነው የሚጠማሽ? ምን አባሽ ነው የሚያርስሽ ነው? ስለምን ራብ ነው የምታወራው? እኔ ራበኝ ብያለሁ አልኳት ማለት ነው። አላልሽም። እኔ ስብያለሁ አለችኝ። አላልሽም። ሁለታችንም ተማመን እኔና እሷ ማለት ነውና እኔም አለማለቴን አውቃለሁ፣ እሷም አለማለቷን ታውቃለች። አንቺም አላልሽም፣ እኔም አላልኩም። ስለምን እንደሚያወራ አላውቅም ምናምን ተባለ አልን በቃ ሸመጠጥን። ምክንያቱም እኛ ስለ ግጥሙ ምንም ይባል ምንም ይባል መዝፈናችን እንጂ ስለ ግጥሙ የምናውቀው ነገር የለም። እና ተቆጣን።
ቤተሰብ ሄጄ እናገራለሁ፣ ቤት ሄጄ እናገራለሁ። አንቺም ለእናትሽ አንቺም ለእናትሽ እናገራለሁ ነው የምተባለው ማለት ነው። እኔ በጣም ፈራሁ፣ በጣም ደነገጥኩ። ለእናቴ ማን እንዴት ያላልኩትን ራበኝ፣ እንዴት እናቴ ትገለኛለች፣ እኔ እንዲህ ቢባል ትገለኛለች ምናምን አልኩኝ። በቃ የእውነት ፈራሁኝ ማለት ነው። እና ለምን ነው ምንድን ነው ያለው ግን ነገር ምናምን ሲል ግጥሙን ነገር ግጥሙን ሲነግረን የሆነ አሁን ላይ ያስቀኛል። ዝም ብሎ ግጥሙ ራሱ ተረስቶኝ አያውቅም በህይወቴ ያስቀኛል የእውነት ማለት ነው። እና ግጥሙ ምን መሰላችሁ? እኛ ስንዘፍን የነበረው እሱንም ያበሳጨው ያናደደው ማለት ነው። ራቤ ጥማቴ እርዛቴ ሶስቱ ይደበድቡኛል በአንድ እየዶለቱ ብለን የዘፈን በጣም አናዶታል ከምለው በላይ ማለት ነው። እኛ ግን ስለ ራብ ብለናል ማለታችን ግን እኛን እያልን አይደለም። የዘፈን ጥማችንን እያረካን ብቻ ነው። የመጮህ ጥማችንን እያረካን ብቻ ነው በእኛ ቤት እንጂ ያ ግጥም ምን ላይ መግባት እንዳለበት፣ ምን ላይ መገጠም እንዳለበት፣ ምን ቦታ ላይ ምን መባል እንዳለበት እሱ የኛ ጉዳይ አይደለም። አሳስቦንም አይደለም፣ አላሳሰበንም እውነት ለመናገርና ይሄ ነገር እጅግ በጣም አይረሳኝም። እንዳልኳችሁ የኢትዮጵያ አባቶች ወይም ሁሉም ሰው አንድ ልጅ ሲያጠፋ ሲያው ልጄ አይደለም እኔ ምን አገባኝ አይሉም። እኔ ክፉ ሰው ስሆን የዛ የአካባቢ ሰው ውጤት ነኝ፣ የማህበረሰቡ ውጤት ነኝ። የእናትና የአባት ልፋት ብቻ አትሆንም ብዬ አስባለሁ። በእኔ አካባቢ ብትመጡ እንደዛ ነው። የእናትና የአባት ልፋት ውጤት ብቻ ልሆን አልችልም። ስታጠፋ ይቆጣሃል፣ ስትክክል ስትሆን ጎበዝ ይልሃል፣ የሆነ ነገር ስትሳሳት እንዲህ እንዲህ ነው ብሎ አርሞ መክሮ ይመልስሃል። ልክ እንደዛ ነው። ምን አገባኝ የሚባል ነገር የለምና ቀልቤን ከሚገዛው የኢትዮጵያ culture ኣችን እጅግ በጣም በብዙ መልኩ በጣም ደስ የሚል ባህል ነው ያለን። ቀልቤን እጅግ በጣም ከሚገዛኝ እኔ ምን አገባኝ የኔ ልጅ አይደለም ብሎ የሚያልፍ ማንኛውም ማንኛውም ኢትዮጵያዊ የለም። እና ይሄ ነገር በጣም ከምለው በላይ ያስደስተኛል፣ ይሄን ባህል ማለት ነው። ይሄም አሁን እኛን መታን ያልኳችሁኝ ጠልቶን አይደለም። መታን ያልኳችሁኝ ሊያይን ስላልፈለገ ወይም በሌላ ነገር አይደለም። ግን የገጠምነው ግጥም ልክ አልነበረም። ጥሩ እየኖርን ነው፣ እንደፈለግን እየበላን እንደፈለግን እየሆንን ነው። እንዴት ራብንና ጠማን ብላችሁ በአደባባይ ትዘፍናላችሁ ብሎ ነው ምክርም ግሳጼም ኩርኩምም የሰጠን ማለት ነውና እንደዚህ ነው። እናንተስ ውድ ጓደኞቼ በልጅነታችሁ ምን አይነት ገጠመኝ ነበራችሁ? ከአባቶቻችሁ አሊያም ከጎረቤት አሊያም ከሌላ ሰው ማን መቷችሁ ወይም ደግሞ እንደዚህ ጥፋት አጥፍታችሁ እንደኛ ተመሳሳይ ነገር አድርጋችሁ በምንስ ምክንያት እንትን ተብላችሁ ነበር? ደስ ካላችሁ comment ላይ ያሳውቁን። ያው እንግዲህ ፈታ እንልበታለን ማለት ነው። አባቴ ጋር ያለኝን ገጠመኝ እንዳልኳችሁ በህይወት እጅግ በጣም ብዙ ገጠመኝ አለ። ሌላ ጊዜ በሰፊው የምናወራበት ይሆናል ማለት ነው እናላችኋለሁ ውድ ጓደኞቼ። በመቀጠል አጠር ያለች ግጥሜን ወደ እናንተ እንሆ ልበል። Sorry ሰዓት ደቂቃ በጣም እየሄደ እየወሰድኩባችሁ ነው። እጅግ በጣም ይቅርታ ለማለት እወዳለሁኝ። አሁንም በመጨረሻ እንኳን ለአባቶች ቀን በሰላም በጤና በፍቅር አደረሳችሁ፣ ሳይከፋችሁ ኑሮልን ለማለት እወዳለሁ። የግጥሜ ርዕስ ብቻ አንድ ነገር አውቃለሁ። ከምን ጀምሬ ልናገር ስለ አባቴ ያለኝን ፍቅር፣ መከታ ክብሬ አለኝታ፣ የህይወቴ መስመር ዝርጋታ፣ በሐዘኔ ይሁን በደስታዬ የማይጠፋው ከጀርባዬ፣ ወንድም አባት መከታዬ ለኔ እሱ ነው መመኪያዬ። ከሰው በታች እየኖረ እኔ ልጁን ያስተማረ፣ አፈር ገፍቶ አፈር መስሎ ከሰው እኩል ሊያደርገኝ ምሎ፣ እሱ ሳይለብስ አልብሶ በባዶ እግሩ እየሄደ እኔ ልጁን አጫምቶ አዘንጦ በእኔ ደስታ የነጎደ፣ እውነት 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 እምላለሁ የኔ ደስታ ያስደሰተው ሰው አላውቅም በሕይወቴ፣ አንተ ብትሆን እንጂ አባት ዓለም የኔ መኩሪያ ማንነቴ። እውነት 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 እምላለሁ የኔ ደስታ ያስደሰተው ሰው አላውቅም በሕይወቴ፣ አንተ ብትሆን እንጂ አባት ዓለም የኔ መኩሪያ ማንነቴ። እንደ እናቴ ባታረግዘኝ ጡትህንም ባልጠባ፣ አንተ ለኔ ትለያለህ ምርኩዜ ነህ አባ። በዚህ ወልካፋ ዓለም ብደናቀፍ እንቅፋቴን ቢበዛ፣ አባ አንተን ሳይ ቀና እላለሁ ተስፋ አልቆርጥም በዋዛ። በቀንህ ላይ ተደስቼ በአንተ ልፋት ፈክቼ ኑሬያለሁ ትናንትና እስከ ዛሬም ጨምሮ፣ እድሜ ጤናህን ይስጥልኝ ሺህ ዓመት ያኑረን አብሮ አባት ዓለም። እገልጽብህ ቃል አግኝቼ የልቤን መሻት ተክቼ አስረዳህ ዘንድ ጓጓለሁ፣ ግና ከየት አገኛለሁ? ግና ከየት አመጣለሁ? ብቻ ብቻ አንድ ነገር አውቃለሁ፣ አንተን ከኔ በላይ ወድሃለሁ አባት ዓለም።
እገልጽብህ ቃል አግኝቼ የልቤን ውስጥ መሻት ተክቼ እነግርህ ዘንድ ጓጓለሁ፣ ግና ከየት አመጣለሁ? ግና ከየትስ ቃል አገኛለሁ? ብቻ አንድ ነገር አውቃለሁ፣ አንተን ከኔ በላይ እወድሃለሁ። ግጥሜ የተከታተላችሁኝን ይመስል ነበር። ስለተከታተላችሁኝም እጅግ በጣም ምስጋኖቴ በትልቁ ነው። ከልብ አመሰግናለሁ። ኢትዮጵያና ሕዝቦቿን አላህ ይጠብቅልን። የመጣብንንም በላይ ይህን ኮሮና ነው ኮሮና የሚባለው ነገር አላህ ከምድረ ገጽ ያጥፋልን፣ በቃ ይበለን። ሁላችሁንም ከልብ ወዳችኋለሁ። ሰላማችሁ ይብዛልኝ። በያላችሁበት ሰላም፣ ጤና፣ ፍቅሩን ያብዛላችሁ፣ ያብዛልን። ቸር ያሰማን። ሰላሙ አለይኩም ወራህመቱላሂ ተዓላ።